ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አቤቱ የዘመናት አምላክ፣ ቅድመ ዓለም የነበርህ፣ ዓለምን ሁሉ ፈጥረህ የምትገዛ፣ ዓለምንም አሳልፈህ ለዘላለም የምትኖር፣ በመንግስትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በፈጣሪህ ክፋት የሌለ፣ በስጦታህ ንፍገት የማይገኝ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ የነገስታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ሰውና መላእክትን ፈጥረህ የምትገዛ፣ ሰማዩን በከዋክብት ያስዋብኸው፣ ምድሩንም በአረንጓዴ በልምላሜ የሸፈንህ፣ ተራራዎችን በአበባ ያስጌጥህ፣ የባህርን ውቅያኖስ በእፍኝህ የምትለካ፣ የምድርን ስፋት በስንዝርህ የምትመጥናት፣ ተራራዎችን በሚዛን የምትመዝን፣ ሁሉ በአንተ የሆነ ሕያው አምላክ ኃያል ጌታ፣ አንተ በሰማይ በሰራዊተ መላእክት በምድርም በደቂቀ አዳም በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ፣ ሕያው ስምህ፣ ኃያል ስምህ የተመሰገነ ይሁን። አክሊሌና ክብሬ፣ እምወዳችሁና እምናፍቃችሁ ክቡራንና ክቡራት መነኮሳትና መነኮሳያት፣ ካህናትና ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ሽማግሌዎች አባቶቼ፣ ባልቴቶች እናቶቼ፣ አረጋውያን፣ ጎልማሳዎችና ወጣቶች፣ እንዲሁም ይህን ዓመታዊ በታላቁ ገዳም በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የልደትን በዓል ለማክበር ከሩቅም ከቅርብም የመጣችሁ የሳር አበቦች፣ የነገ ፍሬዎች፣ ሕፃናትም ሁሉ እንኳን ለብርሃነ ልደቱ አደረሳችሁ አደረሰን። ደግሜ እምላለሁ፣ አክሊሌና ክብሬ፣ መመኪያዎችና መኩሪያዎቼ፣ የእግዚአብሔር ሕዝብ፣ የእግዚአብሔር መንጋ፣ የእግዚአብሔር በጎች፣ እንኳን ለብርሃነ ልደቱ አደረሳችሁ አደረሰን። ለሶስተኛ ጊዜም አሁንም ደግሜ እንኳን አደረሳችሁ እላለሁ ወገኖቼ። እንዴት ቆያችሁ? እንግዲህ ዕለቱን በተመለከተ ትንሽ እንነጋገርና ያው ወደ ዝክሩ ነው የምንሄደው። ሕፃኑም በግርግም ተኝቶ ታገኙታላችሁ። ዛሬ የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ የተወለደበት የልደት ቀን፣ የልደት በዓል ነው። በዚህ ቀን ሰራዊተ መላእክት ደስ ብሏቸዋል፣ ተደስተዋል። በዚህም ቀን ደቂቀ አዳም የአዳም ልጆች ሁሉ ተደስተዋል። በዚህም ቀን በምድር ያሉ አራዊት፣ እንስሳት፣ ፍጥረቱ ሁሉ ተደስተዋል። ለምን? ሁሉን የሚችል አምላክ እኛን ለማዳን ነው ወደዚህ ዓለም የመጣው። ወደዚህ ዓለም የመጣው ዓለም ሳይፈጠር የነበረ፣ ዓለምን ሁሉ ፈጥሮ የሚገዛ፣ ዓለምን አሳልፎ ለዘላለም የሚኖር፣ ሁሉን የሚችል አምላክ አዳም በበደለ እሱ ክሶ ለአዳም በገባው ቃል ኪዳን ከልጅ ልጅህ ተወልጄ በሜዳህ ድሼ በደሜ ነፃ አወጣሃለሁ በሚለው መለኮታዊ ቃል 5500 ዘመን ከቃሉም ከቀኑም ከጊዜውም ሳያጎድል ሰዓቱ ሲደርስ ጊዜው ሲፈጸም እኛን ለማዳን አዳምና ልጆቹን 5500 ዘመን በሲኦል ይቃጠሉ ይነዱ የነበሩትን ከሲኦል ለማውጣት ወደ ቀድሞ ርስታቸው ለመመለስ በሔዋን ምክንያት የተዘጋው ገነት በእመቤታችን በድንግል ማርያም በአምላክ እናት ምክንያት እንዲሁም በመብል ምክንያት ከገነት ብንወጣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ወደ ዘላለም ክብራችን ይመልሰን ዘንድ ወደዚህ ዓለም መጣ ወገኖች። እና አሁን ምንድነው ሕፃኑም አለ፣ ሕፃኑን በግርግም ተኝቶ ታገኙታላችሁ። ሕፃኑ የተባለው የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነው። ሕፃን የተባለው ተራሮች ሳይወለዱ በመንግስቱ ነበረ። ነፋሳት ሳይነፍሱ በመንግስቱ ነበረ። ውኆችም ባህሩን ሳይሞሉት በመንግስቱ ነበረ። ፀሐይን ለቀን ጨረቃና ከዋክብትንም ለሌሊት ሳያሰለጥን እርሱ በመንግስቱ ነበረ። ወገኖች እዩትማ፣ ይህን ድንቅ ስራ ተመልከቱ። ድንቅ ስራ ነው እኮ። ይህ ሁሉን የሚችል አምላክ ዓለምን በመሃል እጁ የያዘ በላይ በጽርሐ አርያም ሲሆን የበርባሮስ ጨለማ ካስተያየት የማይሰወረው የባህር ውቅያኖስ በእፍኙ የሚለካ የምድርን ስፋት በስንዝሩ የሚመጥናት በአውሎ ነፋስና በወጀቡ መካከል መንገድ ያለው ጌታ በአጭር ቁመት በጠባብ ደረት ተወሰነ። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ፍጹም አምላክ ሲሆን ፍጹም ሰው ሆነ። ይህ ቀን ታላቅ ነው ወገኖቼ። ጌታ የተወለደበት ይህ ቀን ታላቅ በዓል ነው። ይህን ቀን ትልቅ ክብር ልንሰጠው ይገባናል። ያቺ የቋራ ሚዳቋ እንኳን የቋራ ሚዳቋ ባሕታዊው ሲያያት ባሕታዊው ሲመለከታት ጌታ በተወለደ ጊዜ እየፈነጠዘች የልደቱን በዓል ታከብርና ታመሰግን ነበርና እኛማ እንዴታ ታዲያ ክቡራንና ክቡራት ሊቃውንተ ቤተ ክርስቲያን፣ ካህናትና ዲያቆናት፣ ሽማግሌዎችና ባልቴቶች፣ የአገሬ ልጆች፣ የአገሬ ጀግኖች፣ ሕፃናቱም ሁሉ ዛሬ ይህ ቀን ይህ በዓል ታላቅ በዓል ነው። እግዚአብሔር አምላካችን ነው። ከእመቤታችን ከድንግል ማርያም ከሰማየ ሰማያት ወርዶ ማኅፀኗን ሰፊ ከተማ አድርጎ 9 ወር ከ5 ቀን በማኅፀኗ እንዲሁም በቤተልሔም በግርግም በዋሻ በበረት እንደ ድሃ ምንም እንደሌለው ድሃ በዘባነ ኪሩቤል ላይ ቅዱስ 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 ተብሎ የሚመሰገን ሕያው አምላክ ኃያል ጌታ እኛን ለማዳን ሲል ግን ይሁት ይሄ ነው ትህትና ወገኖች። ኦ ትህትና ዘመጠነዝ ትህትና፣ ኦ ትዕግስት ዘመጠነዝ ትዕግስት። ምን አይነት ትህትና ነው? ምን አይነት ፍቅር ነው? ምን አይነት ፍቅር ነው? እግዚአብሔር ዓለሙን አንድ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዶታል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዶታልና። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለሙን እንዲህ ወዶታል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈርድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ተንኮልን፣ ክፋትን ስለወደዱ ፍርዱ ይህ ነው ይላል በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18 ነው ወገኖች። ፈጥነው መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙታል። እንዲሁም አይተውም ስለዚህ ሕፃን የተነገረላቸው ነገር ገለጡ ይላልና ሕፃን ሕፃን እያለ እነሆ ከላይ ጀምሮ በዛ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክቱ ይሆን ዘንድ ይህም ምልክት ይሆንላችኋል፣ ሕፃኑ ተጠቅልሎ በግርግም ተኝቶ ታገኙታላችሁ። በበረት ላሞችና በሬዎች፣ በቅሎችና ፈረሶች በእስትንፋሳቸውን እየገበሩለት በበረት ተኝቶ በዋሻ ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ሰራዊተ መላእክት ሁሉ ከመልአኩ ጋር ነበሩ። ሰራዊተ መላእክት ሁሉ በዚህ ቀን ተደስተዋል። ሰራዊተ መላእክት ሁሉ ወደ ቤተልሔም መጥተዋል። እነሆ ዛሬ ታላቅ ደስታ የምስራች እያለ መልአኩ ሲያበስራቸው ለእረኞች፣ ሰራዊተ መላእክትም ድንገት ከመልአኩ ጋር ነበሩ። እግዚአብሔርን እያመሰገኑ እንዲህ አሉ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ። መላእክትም ከእነርሱ ከእረኞች ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ድንቅ ስራ እንመልከት ተባባሉ። ፈጥነው መጡና ማርያምንና ዮሴፍን ሕፃኑም በግርግም ተኝቶ መድኃኔዓለም ኢየሱስ ክርስቶስ በግርግም ተኝቶ አገኙት። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። ማርያም ግን እመቤታችን ድንግል ማርያም ግን ይህን ሁሉ ነገር በልቧ እያሰበች ትጠብቀው ነበረ። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይልናል። ርዕሳችን ወገኖች ሕፃኑም በግርግም ተኝቶ አገኙት፣ ዙፋኖቹም እስኪዘረጉ ድረስ አየው። በዘመናት የሸመገለው ይኸውልህ፣ በዘመናት የሸመገለው እኛን ለማዳን ሲል ደግሞ ሕፃን ተባለ። በዘመናት የሸመገለውም ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበረ። ዙፋኑም የጌታ ዙፋን የእሳት ነበልባል ነበረ። መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅና ይወጣል። ተመልከቱ ወገኖች፣ ሊቃውንቱ፣ ካህናቱ፣ ሽማግሌዎችና ባልቴቶች ተመልከቱ። ልብ አድርጎ አስተውሉ። እንዲያው መደፋፈር አያስፈልግም። እንደ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። ይሄ ታላቅ የልደት በዓል ዓለሙን ሊያድን ነው ጌታ ሰው የሆነ ሕፃን የተባለ የአባቶች አምላክ ዓለም ሳይፈጠር የነበረ ንጉሠ ነገሥት። ተመልከቱት፣ ተመልከቱት። በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበረ፣ እንደ ባዘቶ። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት። እሳት ታውቃላችሁ አይደል? ነበልባል እሳት። የእሳትን ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር። እልፍ አእላፋትም በፊቱ ቆመው ነበር። ፍርድም ሆነ መጻሕፍትም ተገለጡ ይልላቸዋል። ትንቢተ ዳንኤል ምዕራፍ 7 ከቁጥር 9 እና 10 ላይ የተጻፈ ቃል ነው። ይህንን የጠቀሱት ወገኖችን የጌታን ክብር ማወቅ አለብን። መደፋፈር የለብንም። እሱ ለእኛ ብሎ አዳምና ሔዋን በበደሉ በሳቱ የማይበላ በመብላታቸው የማይነካ በመንካታቸው ለአዳም ቃል ኪዳን ገባለት። መዋረዳችን አይፈልግም፣ መውደቃችን። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ በእውነት ሰይጣን ዲያብሎስ በዓለሙ ላይ ሰልጥኖ የሰው ልጅ ሁሉ በጨለማና በሞት ጥላ ተውጦ አንዱን በዮርዳኖስ ሌላውን በሲኦል ጥሎ ጌታ በተጠመቀ ጊዜ የዕዳ ደብዳቤያችን በዮርዳኖስ ያለውን ደመሰሰው። እንደገና በአካለ ነፍስ በዕለተ ዓርብ ወደ ሲኦል ወርዶ ከሲኦል ያለውን ደመሰሰልን፣ ወደ ቀድሞ ክብራችን መለሰን። ይህ ነው። ሕፃኑም በግርግም ተኝቶ አገኙት። ሕፃኑ መድኃኔዓለም ኢየሱስ ክርስቶስ ሕፃኑ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባት። ይህ ነው። ልብ እናድርግ፣ ፍርሃት ይደርብን ወገኖች። እሱ ስለወደደን እኛ ደግሞ አምላካችን መፍራት አለብን። የጥበብ መጀመሪያው እግዚአብሔር መፍራት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል ዘፍጥረት ምዕራፍ 1 ከቁጥር 1 ላይ። እንደምን ቆያችሁ ክቡራንና ክቡራት ተወዳጆች ወገኖቼ። በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ሁሉም በእርሱ ሆነ። በማን? በእግዚአብሔር። ሰውና መላእክትን ፈጥሮ የሚገዛ ሕያው አምላክ ኃያል ጌታ ነው። ደስ ይበላችሁ ወገኖች። እንደሱ ነው፣ እንደሱ ነው። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ታዲያ ሰው ሰው ቢጠላን ዛሬ ዘመዱ ቢጠላን ወዳጁ ቢጠላን እያሳደግናቸው ቢክዱን በልቶ ካጅ አድጎ ሀጅ የዘመድ ምቀኛ ወዳጅ ጠላት ቢከበን ምን ይደንቃል? የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙም ለሚያምኑ አለ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃል ስጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ ላይ አደረ። አንድ ልጅም አባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል በዮሐንስ ወንጌል ምዕራፍ 1 ከቁጥር 12፣ 13፣ 14 ላይ ነው። እንዴት ቆያችሁ ወገኖቼ? እድለኛ ናችሁ መቼም። እንግዲህ እንዴት ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል እንዴት እግዚአብሔር የፈቀደለት ሰው ነው የሚመጣ። እግዚአብሔር የፈቀደለት ሰው ነው። ደግሞም ተጠንቅቃችሁ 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 ደርሳችሁ ብትመለሱ አቤት መታደል! የረገጣችሁት መሬት፣ የጨበጣችሁት ሀብት፣ በረቱ፣ ከብቱ፣ ጋጡ፣ መሬቱ፣ አያቶቻችሁ፣ ቅድመ አያቶቻችሁ፣ እናት አባት፣ ልጅና ልጆች፣ የልጅ ልጆች፣ ዘመዳችሁ ሁሉ ተጠንቅቃችሁ ወንቅሸት አምላከ ቅዱስ ገብርኤል በሉ። ዝም ብላችሁ ሌላ ብዙ ጣጣ የለው። አምላከ ቅዱስ ገብርኤል የራማው ልዑል አምላከ ቅዱስ ገብርኤል ባርከን፣ እርዳን፣ ጠብቀን በሉትማ። ዘራችሁ ይባረካል፣ አትጠራጠሩ። ይህ ነው የቦታው ቃል ኪዳን። ታዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ይሄ ነው። ደግሞም እኔ ሳይሆን እንዴ ራሳችሁ አልመሰከራችሁም እንዴ? ማሳው ተባረከ አላላችሁም እንዴ? እኛ አሁን ለክርክር ይሄንን ክፍት አንተውምና ማሳው ተባረከ፣ በረቱ ተባረከ። አንድ ጥጃ የሌለውን በረቱ በከብት ሞላ፣ ጋጡም በጎች ተትረፈረፉ፣ ስንዴው፣ ባቄላው፣ አተሩ፣ ጤፉና ዳጉሳው ምን ብቻ ልጅ የለንም ነበር መንታ ወልደን በእቅፍና በጀርባችን አዘልን ብላችኋል እኮ። ትዳር የሌላችሁ ትዳር ይዛችኋል። ይሄ ነው ዶክተር ያሰናበታችሁ፣ ሐኪም አትድኑም ያላችሁ፣ የሞት ደብዳቤ ተቀደደላችሁ እንዴ? የሞት ደብዳቤያችሁ ተቀዶላችሁ የለም እንዴ? ሄዳችሁ ስትመረመሩ የት ቆይተሽ መጣሽ? የት ነው ቆይተህ የመጣህ? ድነሃል፣ ድነሻል ተባላችሁም እንዴ? ይህ የበረሃው ስብከት ነው። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ እያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍም እግሮቹን ይሸፍን ነበር፣ በሁለት ክንፍም ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበርና የመድረኩ መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላው በማለት ለቃል ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 4 ድረስ የተጻፈ ሱራፌል የሚያመሰግኑት በዘባነ ኪሩቤል ላይ ተቀምጦ ቅዱስ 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 ተብሎ የሚመሰገን አምላክ እኛን ለማዳን እዩትማ። ፈጥነውም መጡ። እመቤታችን ድንግል ማርያምንና ዮሴፍን፣ ሽማግሌውን ዮሴፍን፣ ሕፃኑንም በግርግም ተኝቶ አገኙት። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ ይላል። ይሄ ነው ወገኖች። ይህ የበረሃው ስብከት ነው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳ ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበር ንስር ነበረና ይላል ራዕየ ዮሐንስ ምዕራፍ 4 ቁጥር 6። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ከምስጋና ዝም አይሉም። ቀንም ሌሊትም ያመሰግናሉ። ቅዱስ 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 እያሉ። እንስሶችም በዙፋን ላይ ለተቀመጠው እንስሶችም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡ ጊዜ አራቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖር ሞት ለሌለበት እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረዋልምና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። እኔ ጋር ናችሁ ወገኖቼ? አዎ። እንግዲህ አሁን ደግሞ እንግዲህ ወንጌላዊ ሉቃስ እንደጻፈው ሕፃኑን በግርግም ተኝቶ አገኘን። ይሄ እኛን ለማዳን ከሰማይ ሰማያት ስለወረደ ነው። ከድንግል ማርያም ስለተወለደ ነው። ፍጹም አምላክ ሲሆን ፍጹም ሰው ስለሆነ ነው። እኛን ለማዳን በአጭር ቁመት በጠባብ ደረት ተወሰነ። ሱራፌል እነሆ ፊታቸው ላይ ሁለት ክንፋቸውን በሁለት ክንፋቸው ደግሞ እግራቸውን ሸፍነው እሳተ መለኮቱ እንዳያቃጥላቸው ቅዱስ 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 ብለው የሚያመሰግኑ ሱራፌል። እመቤታችን ድንግል ማርያም ግን 9 ወር ከ5 ቀን በማህፀኗ ተሸከመችው፣ በጀርባዋ አዘለችው። 33 ዓመት ከ3 ወር ከእሱ ጋር አብራ ተመላለሰች። ስለዚህም ወንጌላዊ ዮሐንስ በወንጌለ መንግስት እንደጻፈው በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ወንጌላዊ ዮሐንስም ባየው ጊዜ እነሆ እናትህ አላት። ሰማይ ዝቅ ከምድር ከፍ ብሎ በመስቀል ላይ ተሰቅሎ ደረቱ በጦር ተወግቶ በደረቱ ላይ ውሃና ደም፣ ውሃው ለጥምቀታችን ደሙም ለመጠጣችን በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ በለፊደል አምሳል ውሃውና ደሙ ሲፈስ 6666 ጊዜ ተገረፈው፣ ስጋው ተበጣጥሶ ደሙ እንደ ወይ ሲፈስ አጥንቱ እየታየ እነሆ እናትህ አለ። ወልደ ነጎድጓድ ዮሐንስን፣ ወንጌላዊ ዮሐንስን፣ ሐዋርያው ዮሐንስን እመቤታችን የአምላክ እናት የጌታዬ እናት እንደው እነሆ እናትህ አለና ወደ እመቤታችን ወደ ድንግል ማርያም እነሆ እናትህ አለና ዛሬም በዮሐንስ እኛ አማላጅት ሆይ እንላታለን ድንግል ማርያም። እና አሁንም በእናቱ አማላጅነት ሀገራችን ኢትዮጵያን ይማርልን። ደቂቀ አዳም ወሔዋን የአዳምና የሔዋን ልጆችን ሁሉ ይማርልን። እንደ ኃጢአታችን ብዛት ፈጥኖ ሳያጠፋን ይቅር ይበለን ይማረን እላለሁ። እንግዲህ ለዕለቱ አሁን ወገኖቼ ወደ ቡራኬው ሂዱና ወይም ደግሞ እንባርካለን። ትምህርቱ በዚህ ይበቃናል። በሀገር ውስጥ ያላችሁ ማህበረ በኩራት ጀግኖች መንፈሳውያን ሶስት ቤተ ክርስቲያን በ3 ወር የምትጨርሱ ማህበረ ልማት፣ እንዲሁም ለዚህ በጎ አድራጎት በዓለም ዙሪያ ሆናችሁ ገንዘብ ያላችሁ በገንዘባችሁ፣ ጉልበት ያላችሁ በጉልበታችሁ፣ እውቀት ያላችሁ በእውቀታችሁ፣ በበጎ ሕሊና፣ በእንባችሁ፣ በጸሎታችሁ፣ በፍቅራችሁ የምታስቡኝ በዓለም ዙሪያ ያላችሁ በምስራቁም፣ በምዕራቡም፣ በሰሜኑም፣ በደቡብም በሰንሰለታማው ተራራ ወድቄ ግፍ እንደ ዝናብ እየወረደብኝ ሲቸግረኝ የሚቸግራችሁ፣ ሳለቅስ የምታለቅሱ፣ ፈተና ሲመጣብኝ የኔን ፈተና ከእኔ ጋር አብራችሁ ፈተናውን የምትሸከሙ ክቡራንና ክቡራት በዓለም ዙሪያ ያላችሁ ወገኖቼ፣ መመኪያዎቼ፣ አክሊሌና ክብሬ ወገኖች እና በእውነት እንኳን ለብርሃነ ልደቱ አደረሳችሁ፣ እንኳን ደስ አላችሁ እላለሁ። እሺ እንግዲህ ወገኖቼ፣ አቤቱ ጌታ ሆይ አምስቱን እንጀራና ሁለቱን ዓሣ ባርከህ 12 ቅርጫት እንዲነሳ 5000 ሰዎች ሴቶችና ሕፃናት ሳይቆጠሩ 5000 ወንዶች በልተው ጠግበው 12 ቅርጫት እንዲተርፍ ያደረክ ጌታ የእኛንም ምንበላውን ከስጋችን የምንጠጣውን ከደማችን አዋህድልን። ደግሞም በቃና ዘገሊላ ዛሬም እንጂ ሰርግ አለ። ስንት ነው? ስምንት። ስምንት በእውነት ስርዓተ ጋብቻ የፈጸሙ ስምንት ማለት አራት ሳይሆን 8 16 ስምንት ስርዓተ ጋብቻ የፈጸሙ ባልና ሚስቶች፣ ባልና ሚስቶች፣ ባልና ሚስቶች ስምንት በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ስምንት በዚህ በታላቁ በልደት በዓል ከቦታ ቦታ መርጠው ከሀገር ሀገር መርጠው ተራራውን ወጥተው ቁልቁለቱን ወርደው ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል፣ ወንቅሸት የሰላም ደሴት፣ ወንቅሸት አምሳለ ገነት፣ ወንቅሸት የዓለም መድኃኒት፣ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ስምንት ስርዓተ ጋብቻ የፈጸሙ ሰዎች አሉ። ክርስትና ደግሞ አምስት ክርስትና አለ። ኢአማንያን እንደሰማሁት እምነት የሌላቸውም እነሆ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ብለው ኤፌሶን ምዕራፍ 4 ቁጥር 5 ላይ ባለው ቃል በእውነተኛው ቦታ ከፍቅሩ ደሴት ከሰላሙ ደሴት ብሔር ብሔረሰቦች በሰላም የሚዘምሩበት፣ ብሔር ብሔረሰቦች ድነው የሚሄዱበት፣ ከዚህ መጣል ውጣ ከዚህ መጣል ግባ የማይባልበት እውነተኛው አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ቀንሸው እንዳይሆን እንጂ አምስት ክርስትና አለ። ሕፃናትም ደግሞ በስለት የተወለዱ ተስለው የወንቅ እሸቱ አምላክ ቅዱስ ገብርኤል ማኅፀኔን ክፈተው አለች። ልጅ ስጠኝ አለ። መንታ የፈለጉት መንታ፣ ወንድ የፈለጉት ወንድ፣ ሴት ልጅ የፈለጉት ሴት ልጅ በማግኘት ዛሬ ክርስትና በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ተነስተዋል። ምንኩስናም እንጂ ሩቅ ሀገር ሀገር አቋርጠው መጥተው ቦታ ቦታ ቃል ኪዳኑም ብለው በዚህ ቀን ምንኩስናም የተቀበሉ እስከ 9 ሰዎች በላይ ምንኩስና የተቀበሉ ሰዎች አሉ። በዛሬው ቀን ደግሞ የሚገርመው ደግሞ ድሮ ልደት፣ ጥምቀት፣ ትንሣኤ፣ ዕርገት የመሳሰሉ በዓላት ሲሆን ሰው ወደ እናቱ ይሄዳል፣ ሰው ወደ አባቱ ይሄዳል። ውጭ ሀገርም ያሉ በአረብ ሀገር ያሉ በአሜሪካ በአውሮፓ ኢትዮጵያን ቦሌ ኢንተርናሽናል አየር ማረፊያ አዲስ አበባ ከገቡ በኋላ ወደ የቤተሰቡ ተበትኖ ሄዶ ቤተሰቡን ጠይቆ ነው እንዲያው ገዳምን ቢሄድ የወንቅ እሸት ቃል ኪዳን የምን እናት የምን እህት የምን አጎት ለምን በጭንቃቸው የደረሰላቸው የሞት ደብዳቤያቸውን የቀደደላቸው የድህነትን ቀንበር አውልቆ የጣለላቸው ጎጆ ያወጣቸው ለቁም ነገር ያበቃቸው አድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል ስለሆነ ሁሉን ትተው ቀጥታ አዲስ አበባ አየር ማረፊያ ያርፉና እንደገና ወደ ባህር ዳር፣ ከባህር ዳር ጉዞ ወደ አድያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል።
እንዲህ ነው እንግዲህ። እንዴት ቆያችሁ ወገኖች? እና የሚገርመው አሁን እናንተም ስርዓተ ጋብቻም ባትፈጽሙ ምንኩስናም ባትመነኩሱ ክርስትናም ባይሆን እናንተም እድለኛ ናችሁ። እናትን ትቶ ወደ ወንቅሸት፣ አባትን ትቶ ወደ ወንቅሸት፣ እህትን ወንድምን ጥሎ ወደ ወንቅሸት። ሰው ስንት ዘመድ አላችሁ? እንደኔ እኮ ዘመድ የለ። እኔስ ዘመድ የለኝም። እኔስ ወገን የለኝም። እኔስ የኔ ዘመድ እናንተ ናችሁ። የኔ ወገን እናንተ ናችሁ። የኔ መኩሪያ፣ የኔ ደም መላሾች እናንተ ናችሁ። ደም መመለስ ማለት ደም እንድትመልሱ አይደለም። ዲያብሎስን የምታሳፍሩልኝ፣ ሰይጣንን የምታስለቅሱልኝ፣ ሰይጣንን ምቀኛዬን፣ ፈታኙን፣ ክፉን መንፈስ በጸሎታችሁ በእንባችሁ ከእኔም እንዲርቅ የምትተባበሩኝ ይሄ ነውና ለእኔስ ሁለንተናዬ ከእግዚአብሔር በታች እናንተ ናችሁ። እናንተ ግን አክስት አለ፣ እናት አለ፣ አባት አለ፣ እህት አለ፣ ወንድም አለ። ያን ሁሉ ጥላችሁ ጉዞ ወደ አዲያም ዮርዳኖስ። እንግዲህ ጌታ ሆይ እዛ በቃና ዘገሊላ ስድስቱን ጋኖች ውሃ ሙሉ ብለህ የወይን ጠጅ እንዳደረግ አሁንም የምንጠጣውን ከደማችን የምንበላውን ከስጋችን አዋህደልን። ደግሞ ጊዜ ደግሞ በ2018 ደርሰን ስምህን ለመጥራት ክብርህን ለመውረስ አብቃን። የከርሞ ሰው በለን። በዚሁም ዓመታዊ በዓል በብርሃነ ልደትህ ነፍሳተ ሙታንን በሲኦል ያሉትን ሁሉ ወደ ገነት መልስልን። በየሆስፒታሉ የተኙትን ሁሉ ምሕረት ላክላቸው። ጧሪ ቀባሪ የሌላቸው ሽማግሌዎች፣ አሳዳጊ የሌላቸውን በየበረንዳው የወደቁ፣ በየደጀ ሰላም በየመቃብሩ የተወደቁትን ሕዝቦች ወገኖች ሁሉ በምሕረትህ ጎብኝልን። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ ይስጣችሁ፣ ልጅ ለሌላችሁ ልጅ ይስጣችሁ። በዛሬው ዕለት ስርዓተ ጋብቻ የፈጸማችሁ እንደ አብርሃም እንደ ሳራ፣ እንደ አብርሃም እንደ ሳራ ትዳራችሁን ይባርክልን። ክርስትና የተነሳችሁ ደግሞ እግዚአብሔር በእምነታችሁ ያጽናችሁ። ምንኩስና የወሰዳችሁ እንደ የእንጦንስ የመቃርስን በረከት ያድላችሁ እግዚአብሔር። ወንቅሸትን እስከ ዘላለም ያጽናልን። ወንቅሸትን ይጠብቅልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን። የሀገራችን ኢትዮጵያን ሰላሟን ያብዛልን። አትርሱኝ፣ በፍቅራችሁ አስቡኝ። ነጋዴዎች ወረታችሁን፣ ገበሬዎች ምርታችሁን፣ ደመወዝተኞች ደመወዛችሁን ይባርክልን። እግዚአብሔር አምላክ ሆይ ባርክልን። አሜን። አባታችን ሆይ በሰማያት የምትኖር
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትን ስልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ ተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በግብር አሉ የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራነው የኃጢአት ማሰሪያ የተፈታን ነፃ የወጣን ያርገን።
እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም ምድረ ኤፍራታ፣ ቤተልሔም ምድረ ኤፍራታ፣ እሰይ ተወለደ ጌታ።
እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ።
የምስራች ሰማይ ተከፍቷል፣ በመላእክት እልልታ ደምቋል። ሰማነው የጌታን ነገር መልአኩ ጮኾ ሲናገር፣
መልአኩ ጮኾ ሲናገር፣ እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ።
የምስራች ጌታ ተወልዷል፣ ለዚህ ልደት ደስታ ይገባል። በዋሻው በከብቶች በረት ተወልዷል የዓለም መድኃኒት፣
ተወልዷል የዓለም መድኃኒት። እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ።
ሰብአ ሰገል ከምስራቅ መጥተው በብርሃን ኮከብ ተመርተው ሰገዱ ከመሬት ወድቀው ፈጣሪ ሥጋ ለብሶ አይተው፣
ፈጣሪ ሥጋ ለብሶ አይተው፣ እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ።
አማኑኤል ከሰማይ ወርዷል፣ ለእኛ ብሎ አምላክ ሰው ሆኗል። ተሰማ አዋጅ ነጋሪው ገብርኤል ሰላም አብሳሪው፣
ገብርኤል ሰላም አብሳሪው፣ እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ። እሰይ እሰይ ቤተልሔም ቤተልሔም እሰይ ተወለደ ጌታ።
አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
አለው ሞገስ፣
ደስታ አለው ሰላም ተዋህዶ ሃይማኖቴ ለዘላለም።
አለው ሞገስ አለው ደስታ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
መስከረም ጠባልን ደስ ይበለን ወገን፣ ጌታ ሰላም ያርገው ይህን አዲስ ዘመን። አክሊሌና ክብሬ ሕዝቤ ደስ ይበለን፣ አለፈ ክረምቱ መስከረም ጠባልን።
አለው ሞገስ አለው ደስታ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
ሜዳው አረንጓዴ ተራራው አብቧል፣ ጭቃው ደረቀና ውሃው ንድፍ መስሏል። ጋራሽን ተረሮ ማሳው ደስ ደስ ይላል፣ በስንዴው በወይኑ በአዝመራው ተሞልቷል።
አለው ሞገስ አለው ደስታ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
ሰራዊተ ሰማይ ቅዱስ ቅዱስ ሲሉ የኃያላን ጌታ አንተ ነህ እያሉ፣ ካህናተ ሰማይ ሱራፌል ኪሩቤል ኃያል አምላክ ብለው ያመሰግኑሃል።
አለው ሞገስ አለው ደስታ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
ከተፈጠርኩም አይቼም አላውቅም። በእውነቱ እንደነ አብርሃም ስጦታ ነው። ይህን ስጦታቸውን ደግሞ ያጉልብን። ከሰማይ አውርዶ መና ይሰጣል እንደተባለው ሁሉ የሰማይ መና ስላወረድላቸው ለአባታችን ወደ ሀገራቸው መልስልን። ከዚህ ገዳም ያልዳነ ያልተፈወሰ የለም። መቼም አሁን እኔ እንኳን ከጨለማ ወደ ብርሃን ያወጣኝ ገዳሙ ግን ምስክሩን ሌላ ጊዜ መሰክረዋለሁ። በእውነቱ ከሆነ ጨለማ ገብተን የነበረው ወደ ብርሃን ያወጣን አምላክ የበረሃው መና የራማው ቅዱስ ገብርኤል፣ የአይሰቢቱ ቅዱስ፣ የዋሻው ዮሐንስ፣ የጊናው ቂርቆስ በእውነቱ ከሆነ እነሱን ለምነን አናፍርም። አባታችን ሲፈጠሩ ለእኛ መድኃኒቱ ነው ፈጥሯቸው። እግዚአብሔር መድኃኒቱን ደግሞ አያጉልብን። ማረነ ሰምቶ ይሻለን።
እግዚአብሔር አባታችን አያሳጣን። እንዲያው እንደዚህ ድምጣቸውን በስልክ እንደምንሰማው መጥተው ደግሞ በአካል እዚች አውደ ምሕረቲቱ ሆነው ለማስተማርና ለመምከር ያብቃን። እግዚአብሔር አምላክ እውነት የእሳቸው ሁኔታና የእሳቸው ቁም ነገር በቀላል አይደለም ተወግቶ የሚያልቀው። እግዚአብሔር ነው የሚቆጥረው እንጂ እኛ ቆጥረን አንዘልቀውም። አባታችን የማር እኮ ሰፈፍ አለው፣ የጠጅም አተላ አለው። አባታችን የጣዝማን ወለላ ናቸው።
የጣዝማን ወለላ ናቸው አባታችን። እግዚአብሔር ይስጥልን። መቼም እንግዲህ ቃላት ያጥራል። በእውነት በእውነት እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በሰላም እዚች ቦታ ለመቆምና ለማስተማር ያብቃቸው ፈጣሪ እግዚአብሔር ይስጥልን። አመሰግናለሁ።
የእግዚአብሔር በጎች፣ የእግዚአብሔር መንጋ፣ መመኪያዎች፣ መኩሪያዎች፣ ደስታዎች፣ ሰላሞች፣ እድሜን የማራዝም እናንተን ሳስብ ነው። ውሰደኝ ይልና እናንተን ሳስብ እድሜ ለምነዋለሁ። የእድሜ መለመኝ የእድሜ መራዘም ናችሁ። ደስታዬ እናንተ ናችሁ። ደስ ይበላችሁ፣ ሰላም ይስጣችሁ፣ እግዚአብሔር ይባርካችሁ፣ ዘራችሁ ይባረክ። ወንቅሸትን እስከ ምጽአት አይፍታብን። አሜን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለካህናት አለቃ ለሐዋርያትም ስልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።